ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ የጂኤምኤም ቲቪ ነው። ከጂኤምኤም ቲቪ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ቢኒያም ሶፋ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ወደ መንፈሳዊ ክንውኖች እናልፋለን። አብራችሁን ቆዩ። ኢትዮጵያ ውስጥ ከእንግዲህ በዘርና በጎሳ እየተከፋፈልን ይህ የኔ ክልል ነው፣ ያ ያንተ ክልል ነው በማለት መከፋፈል አቁመን አንድ ኢትዮጵያውያን መሆን ይገባናል ሲሉ ቄስ ዶክተር ቶሎሳ ጉዲና ተናገሩ። የዘመን መለወጫ በዓልን አስመልክቶ በላኩት መልእክት ለዚህ ሁሉ ውድቀት የተዳረግነው ዘር እየቆጠርን በመቧደናችን ምክንያት ነው በማለት ዶክተር ቶሎሳ ጉዲና በአጽንኦት ተናግረዋል። አዲስ በሚመሰረተው መንግስትም ይህ የክልል ጉዳይ ትኩረት ተሰጥቶት አንድነታችን እንደሚጠናከር እምነታቸው መሆኑን ቄስ ዶክተር ቶሎሳ ተናግረዋል።
በዚህ ዓመት መጀመሪያ ላይ ስራውን የሚጀምረው አዲሱ የኢትዮጵያ መንግስት የብሔር ፖለቲካንና የክልል ውዝግብን በአንድነት ተስማምቶ ከምድሪቷ ለዘላለም እንዲያስወግድ ሁላችን ተባብረን በጎኑ እንቁም፣ እንጸልይለት። ወገኖቼ፣ እንደ ክልል ኢትዮጵያን ያጠቃ የለም። እንደ ክልል ኢትዮጵያን ያፈራረሰ የለም። እንደ ክልል ብዙዎች ወጣቶቻችን እየጨረሰ ያለው ነገር የለም። ይሄ የክልል ፖለቲካ በናዝሬቱ በጌታ በኢየሱስ ክርስቶስ ስም የክልል አመለካከት፣ የብሔር ፖለቲካ ኢትዮጵያዊ ኢትዮጵያዊ ነው፣ ሌላ አይደለም።
በደቡብ ኮሪያ ወንጌልን ያስፋፉ ጀግና የወንጌል አርበኛ ፓስተር ቾ ዩንግኬ አረፉ። እንደ አውሮፓውያን አቆጣጠር በ1958 ዩኤድ ሙሉ ወንጌል ቤተክርስቲያንን ሲመሰርቱ በቁጥር አምስት ሰው ብቻ ይዘው እንደነበር የተገለጸ ሲሆን ደቡብ ኮሪያ ወንጌልን ያጥለቀለቁ ጀግና የወንጌል አርበኛ መሆናቸውን በብዙዎች ተነግሯል። በአሁኑ ጊዜ የተመዘገበ የቤተ ክርስቲያን አባላትና ምዕመናን ቁጥር ብቻ 830 ሺህ በላይ ደርሷል። ዩኤድ ሙሉ ወንጌል ቤተ ክርስቲያን መስራች ፓስተር ቾ ዩንግኬ ማረፋቸውን የተለያዩ መገናኛ ብዙኃን ዘግበዋል። በቂርቆስ ክፍለ ከተማ የሚገኘው የቦሌ አማኑኤል ህብረት ቤተ ክርስቲያን የ2014 ዓ.ም ዘመን መለወጫ በዓልን ምክንያት በማድረግ ኑሯቸውን በጎዳና ላይ ላደረጉ የማህበረሰብ ክፍሎች የምሳ ግብዣ አድርገዋል። በዓሉን በአንድነት ማክበር መቻላቸው ብቸኝነታቸውን የሚያስረሳ መሆኑና ሰው እንዳላቸው የሚያሳይ ተግባር መሆኑን የግብዣው ታዳሚዎች ገልጸዋል። የቦሌ አማኑኤል ህብረት ቤተክርስቲያን መጋቢ አመሉ ጌታ ድጋፉን አስመልክቶ እንደተናገሩት ከምሳ ግብዣው በተጨማሪ ለ100 አቅመ ደካሞች በሬዎችን በማረድ የበዓል ቅርጫ ስጋ መከፋፈሉን ተናግረዋል። የምሳ ግብዣ የተደረገላቸው የጎዳና ተዳዳሪዎች ሲሆኑ ቤተ ክርስቲያኒቱም በዓል በመጣ ቁጥር ለበርካታ አቅመ ደካማዎች ድጋፍ እንደሚያደርግ የሚታወቅ ነው። የኢትዮጵያ ሃይማኖት ተቋማት ጉባኤ በዓለም ቡድን 20 ሀገራት የበይነ እምነት ምክር ቤት ከአፍሪካ የመጀመሪያ በሆነው ምክር ቤት እንደሚሳተፍ ተገለጸ። የጉባኤው ጠቅላይ ጸሐፊ ሊቃነ ትጉሃን ታጋይ ታደለ ለኢዜአ እንደገለጹት የኢትዮጵያ ሃይማኖት ተቋማት ጉባኤ ልዑክ በዓለም የቡድን 20 ሀገራት የበይነ እምነት ምክር ቤት ለመሳተፍ ወደ ጣሊያን አቅንተዋል። የጉባኤው ልዑክ ከአፍሪካ ሀገራት ቀዳሚና የመጀመሪያ በሆነ በዓለም አቀፍ ምክር ቤት ይሳተፋል ነው ያሉት። በጣሊያን ቦሎኛ ከተማ የሚካሄደው መርሃ ግብሩ ለ4 ቀናት የሚቆይ መሆኑን ገልጸዋል። ጉባኤው ከዓለም አቀፍ ስብሰባ ጎን ለጎን በጣሊያን ከሚኖሩ ኢትዮጵያውያንና የሃይማኖት አባቶች የኮሚቴ አባላት ጋር ውይይት ያደርጋል ብለዋል። ከዚህም በተጨማሪ በአውሮፓ የመጀመሪያ እንዲሁም ከሰሜን አሜሪካና ኬንያ በመቀጠል ከሀገር ውጭ ሶስተኛ ቅርንጫፍ ጽሕፈት ቤት በሮም ጣሊያን እንደሚከፍት ጸሐፊው ገልጸዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከጂኤምኤም ቲቪ የሚተላለፈውን መረጃዎቻችንን ነው። አሁን ደግሞ ሀገራዊ ወደሆኑ ጉዳዮች እናልፋለን። አብራችሁን ቆዩ። ኢትዮጵያና ኬንያ የ1.3 ቢሊዮን ዶላር ኢንቨስትመንት የሚያስገኝ የኤሌክትሪክ ዘርፍ ትብብርን ለማድረግ እየመከሩ ነው። የውሃ መስኖና ኢነርጂ ሚኒስትር ዶክተር ስለሺ በቀለ እንዳሳወቁት በኬንያ የኢነርጂ ሚኒስትር ቻርልስ ኬተር የተመራው ልዑክ አነጋግረዋል። የሁለቱ ሀገራት ልዑኮች ኢትዮጵያና ኬንያ በኤሌክትሪክ ኃይል ልማት ትብብር ላይ ግንኙነታቸውን የሚያሳድጉበትና ይህንንም የሚመራ የሕግ ማዕቀፍ ማውጣት የሚችሉበትን ሂደት ማጠናቀቅ በሚቻልበት ስርዓት ላይ መክረዋል። ሚኒስትር ዶክተር ስለሺ በቀለ በትዊተር ገጻቸው ይህ ትብብር በሁለቱ ሀገራት መካከል በምስራቅ አፍሪካና ቀጠናዊ ትስስር ብልጽግና ጉልህ አበርክቶ የሚኖረውን የ500 ኪሎ ዋት ኤሌክትሪክ መስመር ዝርጋታ ጨምሮ የ1.3 ቢሊዮን ዶላር መዋዕለ ንዋይ ፈሰስ የሚያወጣ ነው ብለዋል። በክረምት የበጎ ፈቃድ የቤት እድሳት መርሃ ግብር ከተባባሪ አካላት ጋር በመቀናጀት በተገጣጣሚ ህንፃ አካላት የተገነቡ ቤቶች ለነዋሪዎች ተላለፉ።
በጉለሌ ክፍለ ከተማ ለአቅመ ደካሞችና ለአካል ጉዳተኞች የተሰሩ ቤቶች ተጠናቀው በአዲስ ዓመት ዋዜማ ለግለሰቦች ተላልፈዋል። ርክክቡ የከተማ ልማትና ኮንስትራክሽን ሚኒስቴር ኢንጂነር አይሻ መሐመድና ሌሎች የዋናው መስሪያ ቤት ተጠሪ የተቋሙ ከፍተኛ አመራሮችና የክፍለ ከተማ ዋና ስራ አስፈጻሚዎች እንዲሁም ሌሎች የሚመለከቱ አካላት በተገኙበት የአዲስ ዓመት የበዓል ስጦታን ታክሎበት በአዲስ ዓመት ዋዜማ የተፈጸመ ሲሆን፣ ቤቱ የታደሰላቸው ነዋሪዎች አዲሱን ዓመት በአዲስ መንፈስና በአዲስ ቤት እንዲያከብሩ ላደረጉላቸው የመንግስትና የግል አካላት ምስጋናቸውን አቅርበዋል። በኢትዮጵያ የዴልታ ቫይረስ ዝርያ መኖሩ ከተረጋገጠ ወዲህ 9164 ሰዎች ቫይረሱ እንደተገኘባቸው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ገለጸ። በተጨማሪም የ158 ሰዎች ሕይወት ሲያልፍ 737 ሰዎች በጽኑ ህሙማን የሕክምና ክፍል መግባታቸው ተገልጿል። በአንድ ሳምንት ውስጥ በቫይረሱ የሚያዙ ምጣኔ 17% መድረሱን የገለጸው ኢንስቲትዩቱ፣ ይህም ከባለፈው ሳምንት ጋር ሲነጻጸር ዴልታ የመሰራጨት መጠኑ ከፍተኛ መሆኑን የሚያመላክት መሆኑን ተመላክቷል። ቫይረሱ እያደረሰ ያለው ከፍተኛ ችግርን ለመግታትና ለመቆጣጠር የተሳሳቱ ግንዛቤዎችን ማስወገድ እንዲሁም የኮቪድ-19 ክትባት መውሰድ ተገቢ እንዳለው ተነግሯል። የተወደዳችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። መረጃዎቹን እኔ ቢኒያም ሱፋ አዘጋጅቼ ወደ እናንተ አድርሻችኋለሁ። ከቀሪ የጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።